የዓለማችን አስቀያሚ የተባለው ሰውዬ በአስቀያሚነቱ አንደኛ ደረጃን የያዘው ሰው ይህ ሰውዬ ሶስት ጊዜ አግብቷል ማለት ነው። እስኪ ስለዚህ ሰውዬ አንዳንድ ነገሮችን እንበል። አሰላሙ አለይኩም ሰላም ሰላም፣ ወደ ዘቡቲው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ subscribe በማድረግ አበረታቱኝ። እንዲሁም like፣ share፣ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ውድ ቤተሰቦቼ ሁሌም ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ይህ ሰውዬ እንግዲህ በዓለማችን አስቀያሚ የሚል ስም ተሰጥቶት በአንደኛ ደረጃነት ይገኛል ማለት ነው። የዓለማችን አስቀያሚ ስለተባለው ሰው አንዳንድ ነገር ይዤላችሁ መጥቻለሁ ውድ ቤተሰቦቼ። በነገራችን ላይ አስቀያሚ የሚባል ነገር የለም። አስቀያሚ ሰው ሁሉም የአላህ ተዓላ ፍጡራኖች አስቀያሚ አይባሉም ማለት ነው። እሱ በፈቀደውና በወደደው መንገድ ፈጥሮናል። አስቀያሚ የሚል ስም ሊሰጥ አይገባም። ነገር ግን እንግዲህ የሰው ልጅ መቼም በመልኩ እና በውጫዊ ገጽታው በማየት አስቀያሚ በሚል ተሰይሟል ማለት ነው። ይሄ ሰውዬ የሰው ልጅ ልቡ እና መልካም አስተሳሰቡ እንጂ ለሰዎች ያለው አስተሳሰብ እንዲሁም አላህ ዘንድ ያለው ቀረቤታ እንጂ አስቀያሚ እና ጥሩ ሊያስብለው የሚችለው ውጫዊ ገጽታው አይደለም ማለት ነው እንደኔ። እና እስኪ ስለዚህ ሰውዬ አንዳንድ ነገር እንበል። ይህ ሰውዬ እንደምታዩት ባለው ውጫዊ ገጽታ ነው አስቀያሚ የሚል ስያሜ የተሰጠው። ስለዚህ ሰውዬ የዓለማችን አስቀያሚ ስለተባለው ሰውዬ በ social media ሲዘዋወር ያገኘሁትን አንዳንድ ነገር ወደ እናንተ ይዤላችሁ መጥቻለሁ። ይጠቅማል ወይም አስተማሪ ይሆናል ብዬ ያሰብኩትን ነገር ወደ እናንተ ለማጋራት ይሄው እነሆ ይዤ መጥቻለሁ። ከላይ ስትመረጥ ይላል። ብዙ ሰዎች መልኩን ሲያዩ ይሸሻሉ። ሌላው ቀርቶ የወለደችው እናቱ በመልኩ ምክንያት ጥለዋለች። የሚገርመው ነገር ግን ይሄ አስቀያሚነቱ ዝነኛ አድርጎታል ይላል። ገራሚ ነው። አስቀያሚ መሆንም ዝነኛ ያደርጋል። አጃኢብ። እሺ፣ ጉድፈሪ ይባላል ይሄ ሰውዬ። ጉድፈሪ የተባለው ይሄ ዩጋንዳዊ ጫማ በመጠገን ስራ ላይ እያለ የመጀመሪያ ሚስቱን አገባት። ብዙም ሳይቆዩ በሱ ላይ ስትማግጥ አግኝቷት ተለያዩ። ትንሽ ቆይቶ ካቴ የተባለች መልካም ሴት አገኘ። ካቴ የማህበረሰቡንና የቤተሰቧን ተቃውሞ አሸንፋ አገባችው። የዋሆች ብላ ነው ቢሉም ጉድፈሪ ጫማ ጠጋኝና የዕለት ጉርሱን ለማግኘት የሚፍጨረጨር ድሃ ነበር። ካቴ ግን ውስጡን በአማረ ስነ ምግባር ያሸበረቀ ነው ትላለች። ካቴ ጋር ተጋብተው መኖር እንደጀመሩ የሆነ የውድድር ማስታወቂያ ያያሉ። የዓለም አስቀያሚዎች ውድድር የሚል። ጉድፈሪም ተወዳድሮ በቀላሉ በማሸነፍ የዓለማችን አስቀያሚ ሰው የሚል ክብር ተቀዳጀ። አሁን ላይ ባገኘው ክብር ተጠቅሞ በዩጋንዳ ታዋቂ ኮሜዲያንና pop star መሆን ችሏል። በሚሊዮን የሚቆጠር view እያገኘ ገንዘብ የሚሰበስበው pop star ወይም ካቴ የስምንት ልጆች አባት ነው። ጉድፈሪ በኡጋንዳ ባህል ስለሚፈቀድ ከካቴ ተጨማሪ ማለትም ከሚስቱ ተጨማሪ አንዲት ሴት አግብቶ ከስምንት ልጆቹና ሁለት ሚስቶቹ ጋር ድልቅቅ ብሎ ይኖራል። ይህን ይመስላል የሰውየው ታሪክ። ሰዎች ሆይ ህይወት እንደዚህ ናት። ከላይ ከተመረጥክ ሰዎች በጠሉብህ ነገር መልሰው እንዲወዱህና እንዲያከብሩህ ያደርግሃል። አልሐምዱሊላህ፣ ምስጋና ለአላህ ይገባው። ብዙ ሰዎች መልኩን ሲያዩ ይሸሻሉ። ሌላው ቀርቶ የወለደችው እናቱ በመልኩ ምክንያት ጥለዋለች። የሚገርመው ነገር ግን ይሄ አስቀያሚነቱ ዝነኛ አድርጎታል። ገራሚ ነው። አስቀያሚነትም ዝነኛ ያደርጋልን? አጃኢብ። ጉድፈሪ የተባለው ይሄ ዩጋንዳዊ ጫማ በመጠገን ስራ ላይ ያለ የመጀመሪያ ሚስቱን አገባት። ብዙም ሳይቆዩ በሱ ላይ ስትማግጥ አግኝቷት ተለያዩ። ትንሽ ቆይቶ ካቴ የተባለች መልካም ሴት አገኘ። ካቴ የማህበረሰቡንና የቤተሰቧን ተቃውሞ አሸንፋ አገባችው። የዋሆች ለገንዘብ ብላ ነው ቢሉም ጉድፈሪ ጫማ ጠጋኝና የዕለት ጉርሱን ለማግኘት የሚፍጨረጨር ድሃ ነበር። ካቴ ግን ውስጡ በአማረ ስነ ምግባር ያሸበረቀ ነው ትላለች ባለቤቷን። ካቴ ጋር ተጋብተው መኖር እንደጀመሩ የሆነ የውድድር ማስታወቂያ ያያሉ። የዓለም አስቀያሚዎች ውድድር የሚል ነበር። ጉድፈሪም ተወዳድሮ በቀላሉ ውድድሩን በማሸነፍ የዓለማችን አስቀያሚ ሰው የሚል ክብር ተቀዳጀ ይላል። አሁን ላይ ባገኘው ክብር ተጠቅሞ በዩጋንዳ ታዋቂ ኮሜዲያን እና pop star መሆን ችሏል። በሚሊዮን የሚቆጠር view እያገኘ ገንዘብ የሚሰበስበው ይህ pop star የስምንት ልጆች አባት ነው። በዩጋንዳ ባህል ስለሚፈቀድ ከካቴ ተጨማሪ ማለትም ከሚስቱ ተጨማሪ አንዲት ሴት አግብቶ ከስምንት ልጆቹና ሁለት ሚስቶቹ ጋር ድልቅቅ ብሎ ይኖራል። ይህን ይመስላል። ሰዎች ሆይ ህይወት እንዲህ ናት። ከላይ ከተመረጥክ ሰዎች በጠሉብህና መልሰው በጠሉብህ ነገር መልሰው እንዲወዱህና እንዳከብሩህ ያደርግሃል። ምስጋና ለአላህ ይገባው። አልሐምዱሊላህ። ከዚህ ሰውዬ ታሪክ ምን ተረዳችሁ? ከዚህ ሰውዬ ታሪክ ምን ተረዳችሁ? የሰው ልጆች አስቀያሚ የሚል ስያሜ ቢሰጡም ሁላችንም ፍጡራኖች አላሁ ተዓላ ዘንድ አስቀያሚዎች አይደለንም። እሱ መርጦ እና ፈልጎ በፈጠረን መልክ ላይ አስቀያሚ የሚል ነገር ሊኖር አይገባም። የሰው ልጆች አስቀያሚ ወይም ጥሩ የሚል ስያሜ ሊሰጣቸው የሚገባው እንደኔ በምንሰራው ስራ ለሰዎች ባለን መልካም አስተሳሰብ እና ጥሩ አስተሳሰብ እንዲሁም ደግሞ አላሁ ተዓላ ዘንድ ባለን ቀረቤታ፣ ከፈጣሪያችን ዘንድ ባለን ቀረቤታ እንጂ ዝም ብሎ የሰው ልጅ በውጫዊ ገጸ ባህሪው ወይም መልኩ አቋሙ ስላላማረ ወይም አካሉ የጎደለ ስለሆነ ብቻ ያ ሰው አስቀያሚ ነው ማለት አይደለም። ይህ ሰውዬ ሰዎች ዘንድ ምናልባት ያማረ መልክ ላይኖረው ይችላል፣ አቋም ላይኖረው ይችላል። ነገር ግን አላህ ተዓላ ዘንድ የሰው ልጅ በመልኩ አይደለም የሚገመገመው፣ በምንሰራው መልካም ስራዎች ነው። ሁላችንም ጥሩ ሰሪዎች አላህ ያድርገን። ይህን ይመስላል ዛሬ ያቀረብኩላችሁ። ከወደዳችሁትና ይጠቅማል ብላችሁ ካሰባችሁ ለሌሎች share አድርጉት። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ውድ ቤተሰቦቼ በያላችሁበት ሰላም ሁኑልኝ።